ደካሞች ሰጥቶ ነበር። ከዛ ውጪ ምንም ያደረገልን ድጋፍ የለም። ከወረጃርሶ ቀበሌ የተፈናቀልን ከ300 አባወራዎች በላይ ስንሆን በቁጥር ከ4000 ሰዎች እንበልጣለን። እስካሁን ምንም የተሰጠን ነገር የለም ነው ያሉት። በማጥባት ላይ የሚገኙትን ሕፃን ልጅ ጨምሮ የሰባት ልጆች እናት የሆኑት አንድ ተፈናቃይ ስለገጠማቸው ችግር ያብራራሉ።
ብዙ ችግር ደርሶብናል። ምግብ እያገኘን አይደለም። ውሃም እንደዛው። ልጆቻችን ላይ ችግር እየደረሰ ነው። ልብሳችን እንኳን የምናጸዳበት የለንም። የኔ አሁን ከብቶቼ ተወስዶብኛል። ልጆቼ ከኔ ምንም እያገኙ አይደለም። እናም ብዙ ችግር አጋጥሞኛል። ልጆቻችን በምግብ እጥረት ወደ ጤና ተቋማት እየወሰድናቸው ነው። አሁን ከፍተኛ ችግር ተጋርጦብናል።
ሌላው ስለሚገኙበት ችግር በስልክ የገለጹልን ግለሰብ መንግስት በአስቸኳይ ድጋፍ እንዲያደርግላቸውና አካባቢውን አረጋግቶ ወደ ቤት ንብረታቸው እንዲመልሳቸው ጠይቀዋል።
Mootummaadhaan maaf nu gargaarree jennee isin gargaarraa afaaniin nuun jechuu malee tokko kan nu laatan hin jiru.
መንግስት በአፍ ደረጃ እረዳቸዋለሁ ይላል እንጂ እስካሁን ምንም ያደረገልን ድጋፍ የለም። አሁንም መንግስትን የምንጠይቀው እንዲረዳንና አካባቢውን በማረጋጋት ወደ አካባቢያችን እንዲመልሰን ነው ብለዋል። ከዚህ ቀደም የኦሮሚያ ክልል የአደጋ ስጋት ስራ አመራር ኮሚሽን ተብሎ የሚታወቀውና ስያሜውን በአዋጅ ወደ ጋዲሰ ቡሳ ጎኖፋ የቀየረው ኮሚሽን ኃላፊ አቶ ሙስጠፋ ከድር ለቪኦኤ እንዳስረዱት ሆሮ ጉድሩ ወለጋን ጨምሮ በአራቱም ወለጋ ዞኖች በጸጥታ ችግር ሳቢያ የተፈናቀሉ ሰዎችን ለመርዳት እየተደረገ ነው ያሉትን አብራርተዋል።
Rakkoon nageenya naannoo sana waan jiruuf midhaan ji'oottan lamaan darbe kana achi fiduu hin dandeenye.
የጸጥታ ችግር በአካባቢው በመኖሩ ለባለፉት 2 ወራት እህል ወደዛ መውሰድ አልተቻለም። ነቀምቴ ከተማ ውስጥ እህሉ እንዲራገፍ በማድረግ በትንንሽ መኪናዎች እንዲወስዱም ሁኔታዎች እንዲመቻቹ ተነጋግረናል። ያስቀመጥነው ሌላ መፍትሄ የህዝብ ንቅናቄ በማድረግ እዛው የተሰበሰበው እህል መልሶ እዛው አካባቢ ለተፈናቀሉ ሰዎች እንዲሆን እያመቻቸን ነው። ድጋፉ በቂ ላይሆን ይችላል። ህብረተሰቡም እርስ በርሱ እንዲተጋገዝ አቅጣጫ አስቀምጠናል። ሆሮ ጉድሩ ወለጋ ከራሱም ተርፎ ሀረርጌ ዞን ውስጥ በተከሰተው ድርቅ የተጎዱትንም እየረዳ ስለሚገኝ እዛው አካባቢ የተገኘውን እህል በማስተባበር እርስ በርስ የሚተጋገዙበት ሁኔታ እንዲፈጠርም ተነጋግረናል ሲሉ ተናግረዋል። አቶ ሙስጠፋ አክለውም ችግሩን በዘላቂነት ለመፍታትና ተፈናቃዮችን ወደ ቀያቸው ለመመለስ መንግስት እየሰራ ነው ያሉትን ገልጸዋል።
Falli yeroo dheeraa warra fakkeenyaaf naannoo sanaa buqqa'anii achi gara biraatti
የረጅም ጊዜ እቅዳችን ከአካባቢው ተፈናቅለው ወደ ሌላ ቦታ የሄዱ ወደ አማራ ክልል የሚሄዱ ሰዎች ስላሉ የጸጥታውን ሁኔታ በማረጋጋት ወደ ቀያቸው እንዲመለሱ ከጸጥታ አካላት ጋር እየሰራን ነው ሲሉ ተናግረዋል። በኦሮሚያ ክልል ውስጥ በዚህ ዓመት በጸጥታ ችግር እንዲሁም በድርቅና ድህነት ሳቢያ ከ4,300,000 የሚበልጡ ሰዎች በህብረተሰቡና መንግስት ድጋፍ እየኖሩ እንደሚገኙ ኮሚሽኑ አስታውቋል። ለአሜሪካ ድምፅ ናኮር መልካ ካምቦ።
አድማጮች፣ ተከታዩም እዛው ኦሮሚያ ውስጥ ያቆየናል። የኢትዮጵያ ምርት ገበያ ድርጅት በኦሮሚያ ክልል የሚገኙ 7 ቅርንጫፎቹ በሙሉ በክልሉ የጸጥታ ኃይሎች መታሸጋቸውንና 58 ሰራተኞቹም መታሰራቸውን አስታወቀ። ቅርንጫፎቹ የተዘጉበትና በቅርንጫፎቹ የሚሰሩት ሰራተኞቹ የታሰሩበት ምክንያት እንዳልተገለጸ ጉዳዩን በተመለከተ ለአሜሪካ ድምፅ ማብራሪያ የሰጡት የኢትዮጵያ ምርት ገበያ ኮርፖሬት ኮሚኒኬሽን ስራ አስኪያጅ ነጻነት ተስፋዬ ተናግረዋል። ድርጅቱ ሁኔታውን ለሚመለከታቸው የፌዴራልና የክልል መንግስታት ቢያስታውቅም ምላሽ እንዳልተሰጠው ነው የገለጹት። ይህንኑ አስመልክቶ ከኦሮሚያ ክልልም ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ኬኔዲ አባተ ነው የተከታተለው።
ከተመሰረተ 14 ዓመታትን ያስቆጠረው የኢትዮጵያ ምርት ገበያ በመላ አገሪቱ ካሉት 25 ቅርንጫፎች መካከል በኦሮሚያ ክልል የሚገኙት ሁሉም ቅርንጫፎቹ ከሚያዝያ 20 ጀምሮ መታሸጋቸውንና በዕለቱ ከአንዱ በስተቀር በየቅርንጫፎቹ በስራ ላይ የነበሩ ሰራተኞቹም መታሰራቸውን የኢትዮጵያ ምርት ገበያ የኮርፖሬት ኮሚኒኬሽን ስራ አስኪያጅ ነጻነት ተስፋዬ ገልጸዋል።
የኢትዮጵያ ምርት ገበያ በኦሮሚያ ብሔራዊ ክልል ላይ ውስጥ 7 ቅርንጫፎች አሉት። ሚያዝያ 20 ቀን ከሰዓት በኋላ እኛም ለጊዜው ባላወቅነው ምክንያት የኦሮሚያ ብሔራዊ ክልል የፖሊስ ኃይል ወደ እነዚህ ቅርንጫፎች በመሄድ ሰራተኞቹን በቁጥጥር ስር ውለዋል። በቅርንጫፎች ስር ያሉት መጋዘኖችም በሙሉ ታሽገዋል። እነዚህ ቅርንጫፎች ጊምቢ፣ ጅማ፣ ነቀምት፣ በደሌ፣ መቱ፣ አዳማና ቡሌ ሆራ ያሉ መጋዘኖች ናቸው። ከቡሌ ሆራ ውጪ በስድስቱ ቅርንጫፎች የሚገኙ ሰራተኞች ናቸው በወቅቱ የታሰሩት። Outsource staff ጭምር ነበር ይሄ እስር ያጋጠመው። በየመሃሉ የተለቀቁ ሰራተኞች አሉ። አሁን ግን ባለን መረጃ 58 ሰራተኞች በእስር ላይ ይገኛሉ።
በእስር ላይ የሚገኙት ሰራተኞች እስካሁን ፍርድ ቤት አለመቅረባቸውን ያመለከቱት አቶ ነጻነት ቅርንጫፎቹ የተዘጉበትንና ሰራተኞቹም የታሰሩበትን ምክንያት በተመለከተ ላነሳንላቸው ጥያቄ ተከታዩን ምላሽ ሰጥተዋል።
እርምጃ ስለመወሰዱ ለኢትዮጵያ ምርት ገበያ ከየትኛውም አካል ከፌዴራልም ከክልልም አካላት የተናገረን ነገር የለም እስከዚች ደቂቃ ድረስ። የታሰሩት ደግሞ ሚያዝያ 20 ከሰዓት በኋላ እንደሆነ ቅድም ገልጫለሁ። ዛሬ ሚያዝያ 28 ነው። አሁን ይህን ቃለ መጠይቅ እስከምሰጥበት ጊዜ ድረስ እነዚህ ሰራተኞቻችን ወደ ፍርድ ቤት አልቀረቡም። ይህን ጉዳይ ለሚመለከታቸው የፌዴራልና የክልል መንግስታት አሳውቀናል፣ በደብዳቤ ጠይቀናል። የኢትዮጵያ ምርት ገበያ የስራ አመራር ቦርድ ሰብሳቢም እንደዚሁ ከሚመለከታቸው የመንግስት አካላት ጋር እየተነጋገሩ ነው። የእኛ መስሪያ ቤት የበላይ አመራር ከሚመለከታቸው አካላት እንደዚሁ እየተነጋገሩ ነው። ለጊዜው እስከዚች ደቂቃ ሰዓት ድረስ ምንም አይነት ውጤት አላገኘንም። ሰራተኞቻችንም እስር ቤት ነው ያሉት።
ምናልባት ከተለቀቁት ሰራተኞች ጋር የመገናኘት እድል ካላችሁ የታሰሩበት ምክንያት ምን እንደሆነ የተገለጸላቸው ነገር የለም? አሁንስ የተቀሩት የት ታስረው እንዳሉ የሚታወቅ ነገር አለ?
ሁሉም ቅርንጫፎች ላይ የተፈቱትን ሰራተኞች በተለያየ መንገድ አግኝተን ጠይቀናል። ለመታሰራቸው ምክንያት የሚሆን ነገር አልተነገራቸው። ሰራተኞቹ ግን እዛው በየከተማው ባሉ ፖሊስ ጣቢያ መታሰራቸውን እናውቃለን። ይታወቃል ያሉበት ቦታ።
ከታሳሪዎቹ መካከል 22ቱ የነቀምት፣ 14ቱ የጊምቢ፣ 7ቱ የመቱ፣ 7ቱ የአዳማ፣ 5ቱ የጅማና የተቀሩት 3ቱ ደግሞ የበደሌ ቅርንጫፍ ሰራተኞች መሆናቸውን ነው የኢትዮጵያ ምርት ገበያ የኮርፖሬት ኮሚኒኬሽን ስራ አስኪያጅ ነጻነት ተስፋዬ የገለጹት። ሰራተኞቹ ለመታሰራቸውና ቅርንጫፎቹ ለመዘጋታቸው ምክንያት ሊሆን የሚችል ከዚህ ቀደም በመንግስት አካል አሊያም በምርት አቅራቢዎችና ሌሎች የሚመለከታቸው አካላት የቀረበባቸው ክስ ይኖር እንደሆን የተጠየቁት አቶ ነጻነት ምንም ክስ አለመኖሩን ተናግረዋል። ይልቁንም የምርት ገበያው ሁሉም ቅርንጫፎች በሚገኙበት አካባቢ ካሉ የመንግስት አካላትና ከምርት አቅራቢ አርሶ አደሮች ጋር ተቀራርበው እንደሚሰሩና መልካም ግንኙነት እንዳላቸው አብራርተዋል። ከአርሶ አደሮቹ የሚነሱ ጥያቄዎች በሚኖሩበት ጊዜም በንግግር የሚፈታበት አሰራር መኖሩንም ነው ያመለከቱት። ከሰራተኞች መታሰር ባለፈ በማህበር ተደራጅተው በተዘጉት የምርት ገበያው ቅርንጫፎች የሚሰሩ በርካታ ወጣቶች በቅርንጫፎቹ መዘጋት ምክንያት ከስራ ውጭ መሆናቸውን የገለጹት አቶ ነጻነት በየመጋዘኖቹ የሚገኙ ምርቶች ለብልሽት ሊዳረጉ እንደሚችሉና ይህም የሚያስከትለውን ኢኮኖሚያዊ ተጽዕኖ አብራርተዋል።
በመጋዘኖቹ ውስጥ አርሶ አደሮች፣ አቅራቢዎች ያመጧቸው ምርቶች አሉ። በምርት ገበያ በኩል እንዲገበያዩ ቡና፣ ጥራጥሬ፣ ቅባትን፣ ቅመማ ቅመም ማለት ነው። በመታሸጉ ምክንያት ለግብይት መቅረብ አልቻለም። ሁለተኛው ላኪዎች የኢትዮጵያ ምርት ገበያ ምርቱ በግብይት መድረክ ላይ ምርቶቹን ገዝተው ሊረከቡ ዝግጁ የሆኑ ምርቶች አሉ። አሁንም በምርት ገበያው መጋዘን ውስጥ ነው ያለው። እንግዲህ በእነዚህ ቀናት ከሚያዝያ 20 ጀምሮ እስከ ዛሬ ድረስ እነዚህ ሰዎች ምርታቸውን ማግኘት አልቻሉም ማለት ነው። የአርሶ አደሮችን ምርት በተለይ በሙሉ ምርቱ ለውጭ ገበያ የሚውል ነው። ሀገራችን የውጭ ምንዛሬ የምታገኝበት ምርት ነው። አርሶ አደሩም አቅራቢውም በጊዜው ገንዘቡን አግኝቶ ተጨማሪ ምርት ወደ ግብይት ስርዓቱ የሚያመጣበት ጊዜ ነበር። በዚህ ጊዜ ውስጥ ግን ይህንን ሁሉ መፈጸም አልተቻለም። ይሄ ብቻ አይደለም። መጋዘኖቹ ለዚህን ያህል ጊዜ ሲታሸጉ በሚፈጠረው ሙቀትና መጋዘን ውስጥ ካለው የምርት ብዛት አንጻር በምርቱ ጥራት ላይ የጥራት ጉድለት ሊያጋጥም ይችላል። ይሄ ደግሞ ሌላው ለእኛ ትልቅ ኪሳራ ነው የሚሆነው፣ ለአርሶ አደሩ ኪሳራ ነው የሚሆነው። ከዚህ በኋላ ወደ ግብይት ሲያቀርብ ደረጃውን ጭምር ሊቀንስበት ይችላል። ኢትዮጵያ ምርት ገበያ የግብይት መድረክ ነው፣ አትራፊ ድርጅት አይደለም። ስለዚህ የሚጎዳ የተቋም ጉዳይ አይደለም። አሁን ሀገራችን በእነዚህ ምርቶች ግብይት ምክንያት ማግኘት የሚገባትን ገቢ እንድታጣ ነው የሚያደርገው።
የኦሮሚያ ፖሊስ እርምጃውን የወሰደው በድንገት መሆኑን በመግለጽ በየቅርንጫፎቹ ባሉ መጋዘኖች ውስጥ የሚገኙ ለግብይት የቀረቡ ምርቶች ትክክለኛ መጠን እንደማይታወቅም የኢትዮጵያ ምርት ገበያ ኮርፖሬት ኮሚኒኬሽን ስራ አስኪያጅ ነጻነት ተስፋዬ ለአሜሪካ ድምጽ ገልጸዋል። በዚሁ ጉዳይ ላይ ከፌዴራል መንግስትም ይሁን ከኦሮሚያ ክልል እስካሁን በይፋ የተሰጠ መግለጫ የለም። ከኦሮሚያ ክልል የተለያዩ ባለስልጣናት ምላሽና ማብራሪያ ለማግኘት ያደረግነው ተደጋጋሚ ሙከራም ሊሳካልን አልቻለም። ስለ ጉዳዩ ከሚመለከታቸው የመንግስት አካላት ምላሽ ካገኘን ይዘን የምንመለስ ይሆናል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አድማጮች፣ የአገር ውስጥ ዜና ዘገባዎችን ነበር የተከታተልነው። አሁን ወደ ዓለም አቀፍ ርዕስ እንሻገራለን። የኬንያ ባለስልጣናት በቤት ሰራተኝነት ተቀጥረው ወደ መካከለኛው ምስራቅ አገሮች ለሚሄዱ ዜጎቻቸው መብታቸውን እንዲያውቁ ስልጠና በመስጠት ላይ መሆናቸውን አስታወቁ። ይህ ስልጠና መሰጠት የተጀመረው ሰራተኞቹ ድብደባ፣ መደፈርና ግድያን ጨምሮ የተለያዩ ጥቃቶች እንደሚፈጸሙባቸው ለበርካታ ዓመታት የወጡ ሪፖርቶች ያሳዩትን ተከትሎ ነው። ካለፈው ህዳር ወር ወዲህ የተጠቀሱት አድራጎቶች የተፈጸሙባቸው ቢያንስ 3 ኬንያውያን እንዳሉ ሪፖርት የደረሳቸው መሆኑን የኬንያ ባለስልጣናት አመልክተዋል። የሚበዛው ሳውዲ አረቢያ ውስጥ መሆኑንም አክለው ገልጠዋል። ከናይሮቢ ቪክቶሪያ አሙንጋ ያጠናቀረችውን ዘገባ ቆንጂት ታየ እንደሚከተለው ታቀርበዋለች።
በርናርድ ኢንጄንጋ በቤት ሰራተኝነት ተቀጥራ ለ3 ዓመታት ሳውዲ አረቢያ የኖረችው ባለቤቱ ኤስተር ቱኩ መሞቷን ከሰማ ዓመት ሞላ። የሳውዲ ባለስልጣናት ኤስተር አሰሪዎቿ ቤት ውስጥ የራሷን ሕይወት አጠፋች ቢሉም በርናርድ ግን የአራት ልጆቹን እናት ሰው ነው የገደላት ብሎ ነው የሚጠረጥረው።
Mwili wake iko na nini za kujinyonga, maana mtu akinyonga huwa na
ሰውነቷ ላይ የራሷን መስቀሏን የሚያሳይ አንድ ምልክት የለም። መቼም ከተሰቀለች አንገቷ ላይ ምልክት መኖር አለበት። አስክሬኗ ተቀብሮ የነበረ ይመስላል። ምክንያቱም በጣም ቁሽሽ ብሏል። በግራ ጎኗ በኩል በስለት የተወጋ የሚመስል ምልክት አለ።
የኬንያ ባለስልጣናት እንዳሉት ካለፈው ህዳር ወር ወዲህ ለስራ ወደ መካከለኛው ምስራቅ የሄዱ ቢያንስ 23 ኬንያውያን ሞተዋል። በኬንያ የሰራተኛ ጉዳይ ባለስልጣናት መሰረት አብዛኞቹ ህይወታቸው ያለፈው ሳውዲ አረቢያ ውስጥ ነው። የሳውዲ ባለስልጣናት ደግሞ 23ቱም የሞቱት በልብ ድካም ምክንያት ነው ይላሉ። አምነስቲ ኢንተርናሽናል እንደ አውሮፓውያን አቆጣጠር በ2020 ዓመተ ምህረት ሚያዝያ ወር ውስጥ ባወጣው ሪፖርት በቤት ሰራተኝነት ወደ ሳውዲ የሄዱ ኬንያውያን ደሞዛችንን በትክክል አይከፍሉንም፣ አስገድደው ያሰሩናል፣ ይደበድቡናል፣ ይደፍሩናል፣ አደገኛ የስራ ሁኔታ ውስጥ ነን የሚሉ ብሶቶችን በተደጋጋሚ እንደሚያሰሙ አመልክቷል። አሁን ታዲያ ኬንያ በቤት ሰራተኝነት ወደ ውጭ ሀገር ለሚሄዱ ዜጎቿ ደህንነታቸውን በሚመለከት ስልጠና በመስጠት ላይ ነች። ኤዲት ሙሮጎ የምስራቅ አፍሪቃ የቤት ውስጥ እንክብካቤ ሰራተኞች ስራ አመራር ተቋም ኃላፊ ናቸው። እንዲህ ይላሉ።
ስልጠና ሳይሰጣቸው መላክ ማለት ለብዝበዛና ለጥቃት ማጋለጥ ማለት ነው። በሚሰጠው ስልጠና ውስጥ ስለ ሰራተኛ መብት እንዲያውቁ ይደረጋል። ከአሰሪዎቻቸው ጋር እንዴት እንደሚደራደሩና ትክክል በሆነ መንገድ የስራ ቅጥራቸው እንዲከናወን እንዴት መጠየቅ እንዳለባቸው ማወቅ አለባቸው ሲሉ አስረድተዋል።
በየዓመቱ 30 ሺህ ኬንያውያን ስራ ፍለጋ ወደ መካከለኛው ምስራቅ ይሄዳሉ። የኬንያ ባለስልጣናት የሰራተኛ ሕጉን እንዲያሻሽሉ የሳውዲ አረቢያ ባለስልጣናትን እያነጋገርን ነው ብለዋል። ሳይመን ቼሉጊያ የኬንያ የሰራተኛ ጉዳይ ሚኒስቴር ባለስልጣን ናቸው። እንዲህ ብለዋል።
We would want in case we would want them to also upscale their laws.
የሳውዲ ባለስልጣናት ሕጋቸው ሁሌም አሰሪው የሚለው ትክክል ነው ብሎ ማዳላት ሳይሆን የሰራተኛውንም የአሰሪውንም መብት እኩል የሚጠብቅ አድርገው እንዲያሻሽሉት እንፈልጋለን። ሁለተኛ ደግሞ ሰራተኞች ተገቢው የደሞዝ ክፍያ ሊከፈላቸው ይገባል።
ቪኦኤ ናይሮቢ የሚገኘውን የሳውዲ አረቢያ ኤምባሲ በሀገሩ በኬንያውያን ሰራተኞች ላይ ይደርሳል ስለተባለው በደልና ሞት አስተያየቱን እንዲሰጥ ጠይቋል። ኤምባሲው በኢሜይል በላከው ምላሽ የሳውዲ መንግስት በማንም ላይ ተገቢ ያልሆነ አድራጎት እንዲደርስ አይደግፍም ብሎ ከኬንያ መንግስት ጋር ዜጎቹ ከማናቸውም በደል ስለሚጠበቁበት መንገድ እየተነጋገርን ነው ብሏል። የኬንያ ባለስልጣናት በአገር አቀፍ አሃዞች መሰረት በየዓመቱ 2 ሚሊዮን ወጣቶች ከትምህርት ቤት በሚመረቁባት ሀገር ክፍት የስራ ቦታው 800 ሺህ ብቻ መሆኑን ጠቅሰው በዚህ ሁኔታ ወጣቱ ስራ ፍለጋ ወደ ውጭ መሄዱ የማይቀር እንደሆነ ገልጸዋል።
አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን የዕለተ አርብ ምሽት ዝግጅታችንን ነው። የስቱዲዮ ሰዓታችን አሁን በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ከ35 መሆኑን ያመለክታል። ለዚህ ክፍል ቀዳሚ ወዳደረግነው ቅንብር እንውሰዳችሁ።
የፕሬስ ነጻነት እየተዘከረ ባለበት ሳምንት በሁለት የአፍሪካ ሀገሮች ይዞታ ላይ ያተኮረ ቅንብር ነው ተከታዩ። ቀዳሚውም ብሩንዲን የሚመለከት ነው። ሀብታሙ ስዩም ነው ያሰናዳው።
Mubizi nari umumenyeshamakuru.
ቡሩንዲ ውስጥ ለአንድ ገለልተኛ ሚዲያ ሰራ ነበረ። በብዛት የምርመራ ጋዜጠኝነት ነበረ ስራዬ። እንደ ሌሎች ጋዜጠኞች ሁሉ ከሁሉም አስቸጋሪ ነገር የነበረው እንደ አውሮፓውያን አቆጣጠር ከ2005 ጀምሮ ስልጣን ላይ የነበረው መንግስት ቀደም ሲል ታጣቂ በነበሩ ሰዎች የተመሰረተ መሆኑና እኚህ ሰዎችም የጋዜጠኝነት ኃላፊነት ምን እንደሆነ የማያውቁ መሆናቸው ነው። ከእነሱ አመለካከት ውጭ የሆነ አተያይ ያለውን ሰው አይታገሱም። እኔ እንደ ጋዜጠኛ የመንግስት ተቋማት የሚፈጽሟቸውን ግድያዎችና ባለስልጣናት የሚያደርጓቸውን ማጭበርበሮች አጣራለሁ። በዚህ ምክንያት ከመንግስቱ ጋር ሁሌም ችግር ውስጥ እገባለሁ። ታስሬ ነበረ። እኔን ለመግደል ብዙ ጊዜ ሙከራ አድርገዋል።
Mu Burundi
በግልጽ ለመናገር በብሩንዲ የፕሬስ ነጻነት የለም። ይሄ የታወቀ ሀቅ ነው። ገዢው ፓርቲ አሁን በሕይወት የሌሉት ፕሬዚደንት ንኩሩንዚዛ ስልጣን ለሶስት ጊዜ ለማራዘም ሲሞክሩ ሰዎች በመቃወማቸው እንደ አውሮፓውያኑ አቆጣጠር በ2015 ወዲያው ብሩንዲ ካጋጠማት የፖለቲካ ግጭቶችና የደህንነት ችግር ሌላ ጥቂት የጦር አባላት ንኩሩንዚዛ ለሶስተኛ ጊዜ እንዳይወዳደሩ ከስልጣን ለማውረድ በመሞከር ሕገ መንግስቱን ጥሰው ነበረ። ንኩሩንዚዛና ደጋፊዎቻቸው የጸጥታ አካላት ፖሊስና ሚሊሺያ እርምጃ እንዲወስዱ ትዕዛዝ አስተላለፉ። የገዢው ፓርቲ የወጣት ክንፍ ሰዎችን ለመግደል ፈቃደኞች ነበሩ። ጋዜጠኞችንም ለመግደል ሙከራ አድርገዋል። በዚህ ምክንያት ከ107 በላይ ጋዜጠኞች ሀገር ጥለው ተሰደዋል። ብሩንዲ ውስጥ ሰው የሚገደለው በራሱ በመንግስት ነው። አሁን በሀገር ውስጥ የሚገኙ ጋዜጠኞች እንዳይገደሉ ስለሚፈሩ ነጻነት እንደሌላቸው ይነግሩናል።
Twarashinze amaradiyo akora nivyo.
አሁንም እየሰራን በቡሩንዲ ያለውን ሁኔታ ለቡሩንዲ ሕዝብና ለዓለም አቀፍ ማህበረሰብ መረጃ መስጠታችንን እንቀጥላለን። በቡሩንዲ ስላለው ሁኔታ ለቡሩንዲያውያንና ለዓለም አቀፉ ማህበረሰብ የምንናገረው እኛ ጋዜጠኞች መሆናችንን ሕዝቡ አሁን ተረድቷል ማለት እችላለሁ። የሬዲዮ ጣቢያ አለን፣ የሚረዱን አጋሮችም አሉን። ግን ብዙ ችግሮች ስለሚገጥሙን ለሚደርስብን የፖለቲካ ጫና የጉልበት ኃይል እጅ ልንሰጥ እንችላለን። ይህ ደግሞ ለቡሩንዲ ትልቅ ኪሳራ ነው። አሁን ካለበት የባሰ መጥፎ ሁኔታ ውስጥ ሊወድቅ ይችላል።
Impanuro noha leta y'u Burundi niho nohera.
ለቡሩንዲ መንግስት የምመክረው ወኔ እንዲኖራቸውና የጋዜጠኝነት ስራ ሀገርን ለማልማት ለዲሞክራሲና ለሰዎች መብት አስፈላጊ ስራ መሆኑን እንዲረዳ ነው። በታዳጊ ሀገራት ጋዜጠኝነት ለዲሞክራሲና ለልማት ከሚያስፈልጉ መሰረታዊ ነገሮች አንዱ ነው። ስለዚህ መንግስትን የምመክረው አንድ ሰው እንደ ሁከት ያሉ ነገሮችን ሲያወግዝ የሀገር ጠላት ሆነ ማለት እንዳልሆነና መንግስት በትክክል እንዲመራ እያገዘ መሆኑን እንዲረዳ ነው። ይህንን አይገነዘቡም። በቡሩንዲ ለሚሰሩ ጋዜጠኞች የምነግራቸው ደግሞ ደፋር እንዲሆኑ ነው። ይሄ ቀላል አለመሆኑን እንረዳለን፣ ግን ሙያውን ለመጠበቅ የቻልነውን ሁሉ እናደርጋለን። ምክንያቱም በአሁኑ ወቅት ጋዜጠኝነት በቡሩንዲ ውስጥ እየሰጠመ ነው። እናም ከዚህም ሊከፋም ይችላል።
አድማጮች፣ በተከታዩም ቅንብር ከዚሁ ርዕሰ ጉዳይ ጋር ነው የምንቆየው። ቀደም ብዬ እንዳስታወቅኩት ሁለት የአፍሪካ ሀገሮች ናቸው የፕሬስ ይዞታቸው እየተመረመረ ያለው። ተከታዩ ዘገባ ደግሞ ወደ አጎራባቿ ኮንጎ ይወስደናል።
Personnellement, j'ai travaillé dans la première chaîne de télévision.
በኮንጎ ዲሞክራሲያዊት ሪፐብሊክ የመጀመሪያ በነበረው የግል ቴሌቪዥን ጣቢያና ተንኤ በተሰኘ ጣቢያ እንደ አውሮፓውያን አቆጣጠር ከ2001 እስከ 2020 ዓ.ም ድረስ ሰርቻለሁ። በወቅቱ ዜና አነብ ነበረ፣ ግን የፖለቲካ ዘገባዎችንም እሰራ ነበረ። የፖለቲካ ክፍል ኤዲተርም ነበርኩ። በዚያን ወቅት እስርን ጨምሮ በጣም ብዙ ችግሮች ገጥመውኛል። እንደ አውሮፓውያን አቆጣጠር በ2011 ከተደረገው ምርጫ በፊት በዣን ፒየር ቤምባ ይመራ የነበረው የኮንጎ ነጻነት ፓርቲ እንቅስቃሴ ባለስልጣን የነበረው ዣሚ ካቤንጋን ጋብዤ አነጋገርኩ። የተለየ ትርጉም ተሰጠው። ለምን በወቅቱ የነበረውን ፕሬዚደንት እቅድ ተቸ ተባለ። በእርግጥ እንግዳዬ ነበረ። የእሱ አስተያየቶች በእሱ ብቻ የተሰጡ ናቸው። ስቃይ የደረሰብኝ ግን እኔ ነኝ። ዋጋ የከፈልኩት እኔ ነኝ። በብሔራዊ የደህንነት ተቋም ውስጥ ታስሬ ነበረ። ሌላ ምሳሌ የኢኳቶሪያል ተቃዋሚ በነበረው በቤኒየል ላይ የሰራሁት ዘገባ ነው።
በዛ ዜና መንግስት ከተፎካካሪዎቹ ጋር ለመደራደር የተስማማው የኮንጎ ዜግነት ስላላቸው ነው በማለቴ ከዚያ በኋላ በምሰራበት ቴሌቪዥን ጣቢያ የሚሰሩ ታሰሩ። ማሰቃየት ተፈጸመባቸው። የጣቢያውን ኃላፊና ጋዜጠኞችን ወደ ብሔራዊ ደህንነት ተቋም ወስደው አሰቃይተዋቸዋል። ከዚያ በ2020 ትንፋሽን ጨረሱ። በጣም ብዙ ማስፈራሪያ ሲደርስህ፣ በተደጋጋሚ ስትታሰር፣ ስራህ ባልተገባ መንገድ ሲተረጎም መጨረሻ ላይ ለሕይወትህ መፍራት ትጀምራለህ። እነዚህ ናቸው ያሳለፍኳቸው አስቸጋሪ ነገሮች። በጣም ብዙ ጋዜጠኞች በተመሳሳይ ሁኔታ ውስጥ እያለፉ እንደሆነ አውቃለሁ።
De la presse en République du Congo, ou mieux de la liberté.
አሁን በኮንጎ ያለው የፕሬስ ወይንም የፕሬስ ነጻነት ሁኔታ በጣም አሳሳቢ ነው። መንግስት ከተቀየረም በኋላ በጣም አስከፊ ነው። ጆሴፍ ካቢላ ከስልጣን ወርደው አሁን ያሉት ፌሊክስ ሺሴኬዲ ናቸው። ነገር ግን በእሳቸውም ዘመን ቢሆን በተመሳሳይ ነገር ውስጥ እያለፍን እንደሆነ ነው የሚሰማኝ። እዚህ ጋር ስለተገደሉና ጉዳያቸው በፍርድ ለመታየት እንኳ ስላልበቁ ጋዜጠኞች እንኳ እያወራሁ አይደለም። ሁለቱን በስም ለመጥራት በግል የማውቀው ወይም ከምስራቅ ኮንጎ ሰርጅ መሃል መጥቀስ እችላለሁ። ነገር ግን በኮንጎ ከደርዝ በላይ ጋዜጠኞች ተገድለዋል። ግን የተደረገው ምርመራ ውጤት አልነበረውም። ምክንያቱም የፖለቲካ ግፊት ስላለ ነው። እንዲሁም እነዚህ ጋዜጠኞች የተገደሉበት ትክክለኛ ምክንያት እንዲወጣ ስለማይፈልግ ነው።
Oui, je continue à exercer ma profession.
አዎ፣ በጋዜጠኝነት ሙያዬ መስራት ቀጥያለሁ። ግን እዚሁ ዩናይትድ ስቴትስ ከመጣሁ በኋላ ዋናው ስራዬ እሱ አይደለም። ከእሱ ጎን ለጎን ሌሎች ነገሮችንም እሰራለሁ። ግን በሀገር ውስጥ ያሉ ዜናዎችን ተከትዬ በኢንተርኔት ላይና በማህበራዊ ትስስር መድረኮች ላይ ሚዛናዊ በሆነ መልኩ ጽፋለሁ። ምክንያቱም ራሴን የሀገሬ ዲሞክራሲና መልካም አስተዳደር ጠባቂ አድርጌ ነው የምቆጥረው። በተጨማሪም በወቅታዊ ጉዳዮች ላይ የምናወጣው ዘገባ ሚዛናዊ እንዲሆን በተለይም ደግሞ ስለ ሀገሪቱ የፖለቲካ ሁኔታ ከሆነ የተለያዩ ምንጮችን እንጠቀማለን። በስልጣን ላይ ያሉትንም ተቃዋሚዎችንም እናዳምጣለን። እኔ የምኖረው በዚህ በስደት ቢሆንም መረጃ ስፈልግ በስልጣን ላይ ያሉ ሰዎችን ለማግኘት እሞክራለሁ። ለትክክለኛ መረጃ እነሱን ለማግኘት የምንጠቀማቸው መንገዶች አሉ።
Je leur demande de tenir bon.
በኮንጎ መስራት የቀጠሉ ጋዜጠኞችን የምጠይቃቸው በጽናታቸው እንዲቀጥሉ ነው። ምክንያቱም እውነት ሁሌም ያሸንፋል። ኮፊ ኦሎሚዴ የተሰኘ ሙዚቀኛ በአንድ ዘፈን ውስጥ ውሸት በአሳንሳር ይመጣል፣ እውነት ግን በደረጃ ላይ ይወጣል ይላል። እውነት ጊዜ ይፍጅ እንጂ ያሸንፋል። ዲሞክራሲ ያሸንፋል። ስለዚህ ጸንታችሁ ቁሙ። ለየትኛውም የፖለቲካ ፓርቲ በስልጣን ላይ ያለውን ይሁን ለተቃዋሚዎች ተገዢ አትሁኑ እላለሁ። ግን ደግሞ ሕይወታችሁ አደጋ ላይ መውደቁን ከተገነዘባችሁ አገሩን ለቃችሁ ለመውጣት አታመንቱ። ለገዢዎችና ለኮንጎ ዲሞክራቲክ ሪፐብሊክ ደግሞ የጋዜጠኞችን ደህንነት እንዲጠብቁና እንዲከላከሉ እጠይቃለሁ።
አመሰግናለሁ ሀብታሙ። ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ታዲያ ቀጣዩም ከዚሁ ርዕሰ ጉዳይ ላይ መሰንበቻውን ልዩ ትኩረት በዓለም ዙሪያ ተሰጥቶት ከሚገኘው የፕሬስ ነጻነት ጋር የተያያዘ ነው። ወደ ኢትዮጵያ ነው ታዲያ የሚመልሰን የትንታኔ ቅንብር ነው። የኢትዮጵያን የመገናኛ ብዙኃን ምህዳር የማሻሻልና የማስፋቱ ሂደት ከሀገሪቱ ወቅታዊ የጸጥታ ሁኔታ ጋር በተያያዘ መቀዛቀዙን የዘርፉ ባለሙያዎች ተናገሩ። ባለፈው ዓመት በፓርላማ የጸደቀው የመገናኛ ብዙኃን ሕግ ከፍተኛ እመርታ ያሳየ ነበር ሲሉ የገለጹት ባለሙያዎች ለተግባራዊነቱ መስራትና ቀደም ሲል የነበረውን መነቃቃት ማስቀጠል እንደሚገባም ዛሬ በባህር ዳር ከተማ በተካሄደው የውይይት መድረክ ላይ አሳስበዋል። የኢትዮጵያ ሚዲያ ማሻሻያ ለውጦች ተግዳሮቶችና ቀጣይነት ላይ የሚመክር ውይይት የዘርፉ ባለሙያዎችና ምሁራን በተገኙበት በባህር ዳር ከተማ ነው የተካሄደው። አስቴር ምስጋናው ተከታትለዋለች።
በተለይ ከመጋቢት 2010 የመንግስት ለውጥ በኋላ የኢትዮጵያን የመገናኛ ብዙኃን ምህዳር ለማስፋት በተደረጉ ማሻሻያዎች ባጋጠሙ ተግዳሮቶችና በቀጣይ አቅጣጫዎች ላይ ያተኮረ ውይይት ነው ዛሬ በባህር ዳር ከተማ የተካሄደው። በኢትዮጵያ ፓርላማ ባለፈው ዓመት የጸደቀው የብዙኃን መገናኛ ሕግ ለዘርፉ ብዙ እድሎችን ይዞ እንደመጣ በወቅቱ የሕግ ማሻሻያውን ካረቀቁ ባለሙያዎች አንዱ የነበረውና በአሁኑ ሰዓት በዓለም አቀፉ የመገናኛ ብዙኃን ድጋፍ ተቋም program officer ሆኖ በማገልገል ላይ የሚገኘው ሰለሞን ጎሹ ይናገራል። ነገር ግን ሀገሪቱ ከገጠማት ወቅታዊ ሁኔታ አንጻር የመገናኛ ብዙኃን ምህዳሩ የማስፋቱ ስራ ተቀዛቅዟል ብሏል ሰለሞን።
በዋነኛነት ሶስት ነገሮች ላይ ነው የተሰራው በእኔ እይታ። አንደኛ።